ማንም አያውቅብኝም። ለረጅም ዓመት እንደዛ ስጠቃቀም ነበር የቆየሁት። ትሰጠኛለች፣ ራሷ እየደበቀች ትሰጠኛለች። እየደበቀች ስለ በቃ የዛን ያህልም ውድ አልነበረም በሰዓቱ። ሲጠፋ ሲጠፋ ሻይ ቅጠል እንጠቀም ነበር ብያለሁ። ሲሚንቶ ላይ ነው አድሬ ጠዋት ስነሳ ደም ተፍቼ ነው ራሴን ያገኘሁት። አይ ነፍቼ አላቅም እንዳልለው ጭስ ነኝ። ይሄ style ኤም ይሄ ራስታ ምናምን አይነት mood ስለነበረ እንዴ ምናምን ይለኛል ብዬ ተቀብዬው ነፋው ማለት ነው በተደጋጋሚ። ያንን ደረቅ እንጀራ አንስቼ አስገባው ማለት ነው። ከዛ ትንሽ ተንፈስ እንዳልኩ የሆነ እንደዚህ ቀረብ ያለ ነገር ትልቅ አድርጎ ገዘፍ አድርጎ ነው የሚያሳይህና በቃ እየተጋጨው ምን እያልኩኝ ምን እያልኩኝ ነው እዛ ደርሼ እንትን ያልኩትና አይ በቃ ሊረዳንም አልቻለም። የመጀመሪያው ደግሞ ፌዴራል ሲይዝህ ይሄ ምራቅ ትፋ ነው የሚለው፣ ግን ወደ መጨረሻው ላይ እንትን እያለ ፊቴ ላይ እየታወቀ፣ ሰውነቴ ላይ እየታወቀ፣ እንቅስቃሴ ላይ፣ ስራዬ ላይ እየታወቀ ሄደ። የውጭ ራፕ የምንላቸው፣ ሬጌ የምንላቸው ዘፈኖች ምናምን በደንብ ያለውና በቃ ያንን መሆን ነው የምፈልገው። በመጀመሪያ ጌታ ይባረክ። ይህን እድል ስላገኘው አመሰግናለሁ። ስሜ ዳዲሞስ ግርማ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው።
ብዙ ኃጢአቴን ሁሉ ትቶ እንደገና ዕድል ሰጥቶ በምሕረቱ ያቆመኝ ያ ሰው እኔ ነኝ።
ጂፒኤስ ከመምጣቴ በፊት በተለያዩ ሱስ ውስጥ ነበርኩኝ። ከሱስ የቀረኝ ነገር የለም። ማለት ብዙ ሱሶችን ተጠቅሜያለሁ። ለምሳሌ ሲጋራ ስጀምር እኔ ሰባተኛ ክፍል ተማሪ ሆኜ ነው። ማንም አያውቅብኝም። ለረጅም ዓመት እንደዛ ስጠቃቀም ነበር የቆየሁት። ግን ወደ መጨረሻው ላይ እንትን እያለ ፊቴ ላይ እየታወቀ፣ ሰውነቴ ላይ እየታወቀ፣ እንቅስቃሴ ላይ፣ ስራዬ ላይ እየታወቀ ሄደ። መደበቅ በማይቻልበት ሁኔታ ውስጥ እንትን ስል ፊት ለፊት አውጥቼ ፊት ለፊት መጠቀም ጀመርኩኝ ማለት ነው። እና ሲጋራ ስጀምር ሰፈር ውስጥ የሚልከን ሰው ነበረ። አንድ እንጨት የሚሰራ ሰውዬ ነበረ። እሱ ነበር ሲጋራ የሚልከኝ። ሲጋራ ግዛና ይለኛል። ሲጋራ ገዝቼ እመጣለሁ። እሱ ሲያጨሳ ያለው ሌላ ራሴ ገዝቼ ደግሞ እኔ ቤት አጨሳለሁ። ከዛ እየተባለ እንደ mood ም እንደ እንትንም ደግሞ more የበረታሁበት እንዴት ነው፣ የውጭ እንትኖች ነው ያለው ክሊፖች፣ የውጭ ራፕ የምንላቸው፣ ሬጌ የምንላቸው ዘፈኖች ምናምን በደንብ ያለውና በቃ ያንን መሆን ነው የምፈልገው። ያንን መሆን እፈልጋለሁ። ሰውየውም በአቅራቢያ የነበረው እንደ ሞዴሌ ነው የማየው። በማህበረሰቡ ዘንድ መልካም ነው፣ ይሄ ነገር አይታወቅበትም፣ በድብቅ ነው የሚያደርገው። እና እኔም ልክ እንደዛ በቃ የሆነ አሪፍ አሪፍ መስሎኝ ነው ሰባተኛ ክፍል ስጀምር የነበረው። ከዛ በኋላ ረዥም ጊዜ በድብቅ እንደዛ እንትን እያልኩ አሳለፍኩኝ። ከዛ high school ውስጥ እያለሁኝ፣ high school ውስጥም እያለሁ ጫት ጀመርኩ high school ላይ። እሱንም በድብቅ ነው። ከጫት ወደ ጠላ፣ ከጠላ ወደ እያለ ወደ አረቄ እንትን ብለናል። እዛ high school ላይ ሆኜ በማደርግበት ሰዓት ማለት ስሬ አቅራቢያ ያሉ ሰዎች ጓደኞቼ እንኳን አያውቁም ነበረ። የነበረው ስሜት በጣም እንትን ነው ማለት የጀማመርኩ ሰሞን በጣም ይለያል። የሚሰጠን ደስታ ነበረ፣ የሚሰጠን ድፍረት ነበር። ይሄ የተለያዩ መጽሐፎችን ለማንበብ ይረዳናል በሚል ነው። ጫት ሲጠፋ ደግሞ ሻይ ቅጠሉላ እንትን እንል ነበረ እና እያልኩ እያልኩ በዛ እያደገ ነው የመጣው። እና መጀመሪያ ላይ የነበረው moment በጣም ደስ ይላል። በቃ ይሄ መርቅነህ እንትን የምትለው ቪዲዮዎችን የምታየው በ mood ነው፣ ከሰዎች ጋር እንትን ስትል እና ያለው ነገር በጣም አሪፍ ነበር። በመጀመሪያ እንደዛ አሪፍ መስሎኝ ነው እንትን ያልኩበት እና ማንም ሰው አያውቅም እያለ high school ከጨረስኩኝ በኋላ ከዛ በኋላ ነው የራሴን ነገሮች ወደ ስራው ዓለም መግባት ስጀምር የራሴን ነገሮች እንትን ስል መደበቅ አቃተኝ። ቤተሰብንም መደበቅ አቃተኝ፣ ጓደኞቼንም መደበቅ አቃተኝ። ከዛ ፊት ለፊት አወጣሁት። ፊት ለፊት ሳወጣው ደግሞ ቆንጆ ቆንጆ ጓደኞችን ያገኘሁት በዚህ በሱሱ ዓለም ያሉት ማለት ነው።
ብዙ ኃጢአቴን ሁሉ ትቶ እንደገና ዕድል ሰጥቶ በምሕረቱ ሰው እኔ ነኝ።
ቤት ውስጥ በጣም ጨዋ ነኝ። ማለት ጨዋ ነኝ ስል አያቴ ላይ ነው ያደግኩት። ታማኝነት አለኝ ምናምን። እንደዚህ ከቤት እንዲህ የበዛ ነገር ሳይሆን የምወስደው ትሰጠኛለች፣ ራሷ እየደበቀች ትሰጠኛለች። እየደበቀች ስል በቃ ሲቸግራትም መልሳ ትወስዳለች። ልክ ደሞዝ በምትቀበልበት ሰዓት የተወሰነ ትሰጠኛለች። ለሚያስፈልገኝ ነገር እጠቀማለሁ፣ ለትምህርት ቤት እያልኩ እጠቀማለሁ። እና አላጣም ነበር ገንዘብ በዛ ሰዓት። ማዘርም ሱቅ ነበራት። እሷ ጋም ስሄድ እንደዚሁ እንትን እላለሁ። እዛ ሰፈር ውስጥም እንዳልኩ ይሄ እንጨት ምናምን እንደዚህ አይነት ነገሮች ላይ ዞር ዞር እላለሁ፣ ተፍ ተፍ እላለሁና ሳንቲም አላጣም። ከሌሎቹ ጓደኞቼ የበለጠ እንደውም እንትን እላለሁ። ለዚህ ነገር ነው ብለው አስበው እንትን ስለማይሉ፣ ሱሰኛም ስለማልመስል በሰዓቱ high school ላይ ያለውኝ ሳንቲም አላጣም። በደንብ አድርጌ እንትን እላለሁ። የሳንቲም ችግር አልነበረብኝም። የዛን ያህልም ውድ አልነበረም በሰዓቱ። ሲጠፋ ሲጠፋ ሻይ ቅጠል እንጠቀም ነበር ብያለሁ። እና የዛን ያህል እንትን ይሄ ፍቅሩ ኖሮኝ ሳይሆን ሙዱ ስለሚመቸኝ ለጥናትም ምናምን ምናምን በሚለው ነገር ስለማጣ ያን እንጠቀም ነበረ። ከዛ በኋላ ግን ወደ ስራው ዓለም ከገባሁኝ በኋላ፣ ራሴን ችዬ መንቀሳቀስ ከጀመርኩኝ በኋላ እንዳልኩት ጓደኞችን አፈራሁ። ከ high school አብረውኝ የመጡ ልጆች ነበሩ። እኔ ካምፓስ አልገባሁም፣ ካምፓስ የገቡ ልጆች ነበሩ እና እነሱ በተሻለ መንገድ ማድረግ እንድችል more ግፊት አድርገዋል። ትክክልም ባይሆን እያወቅኩበትም ገብቻለሁ። በሰዓቱ የነበረው እንትን በቃ high school ጨርሼ ወደ ስራው ዓለም ከገባሁኝ በኋላ ያለው ውጣ ውረድ ከባድ ነበረ። እንደ በፊቱ ቤተሰብ አይንከባከብህም። ቤተሰብ ከአንተ ይጠብቃል እንጂ ከቤተሰብ የምትወስደው ነገር አይኖርም። እና ራሴን ለመቻል ተፍ ተፍ በምልበት ሰዓት፣ ራሴን ለማውጣት በምጥርበት ሰዓት እነዛን ጓደኞች ነው ማፍራት የቻልኩት። በእነዛ ጓደኞች አማካኝነት ደግሞ ወደ ተለያዩ፣ በፊት ሲጋራ ነበረ። እሱንም የዚህን ያህል ሳይሆን እንዲህ አጥብቄ ይዤው ሳይሆን እንትን ስል ስጠቀም የነበረው በስሱ ነው። ማንም በማያውቀው መንገድ ነው ረዥም ሰዓት እንትን ስል የነበረው። ጫቱንም ቢሆን እንደዛ ነው። በሱስ ደረጃ እንደዚህ ጸንቶብኝ ምናምን አልነበረም። ለጥናት በሚል ምናምን ነገር ነው እንትን ስንል የነበረው። አሁን ላይ እዚህ ስመጣ ግን ሲጋራውም እየባሰብኝ መጣ። አዲስ ያልነበረም አሻሻልኩት ማለት ነው። ጫቱንም እንደዛው። ሁለቱን በጣም እየተጠቀምን መጠጥ ተጨመረበት። መጠጡም over ሆነ። ከዛ መጠጥ በመጣ ሰዓት ደግሞ ምንድነው የመጣው? ወደ ሀሺሽ ነው የገባሁት። ወደ ሀሺሽ ገባሁ። ሀሺሽ ብዙ ነገር አበላሸብኝ፣ ብዙ ዋጋ አስከፈለኝ። ከሱም ለመውጣት ብዙ ዋጋ ከፍያለሁ። ግን በቃ ደም እስከ መጥፋት ደርሼ ነው እሱን እንትን ያልኩት። በቃ ሌሊቱ እንዴት እንደሚነጋ እስኪከብደኝ በቃ ያንን ዕለት ማሰብ ሁላ አልችልም። ከባድ ጊዜ ነበረ። ጠጥቻለሁ። At the last የመጨረሻ ቀን እንትን ስንል በከባዱ ነው የጠጣነው፣ ሰክረናል። በከባዱ ነው አሽሽ የነፋነው እና ሲሚንቶ ላይ ነው አድሬ ጠዋት ስነሳ ደም ተፍቼ ነው ራሴን ያገኘሁት። ከዛ በኋላ ቤት ያለውን አሽሽ ማለት ነው ጀማ ነበረ። ይህን አሽሽ እንጠቃቀም ያ ጀማ እኔ ጋ ነው። እኔ ከቤተሰብ ተከራይቼ ስለወጣሁኝ እንደ ልብ እንትን ለማለት፣ እንደ ልብ ለመጠቃቀም፣ እንደ ልብ እንትን ለማለት የሚመቸን ነበርና ይመጣል ከተለያየ ያኛውም ጓደኛ ያመጣል፣ ያኛውም ጓደኛ በራሱ ያመጣል፣ ያኛውም ጓደኛ ያመጣል እና ቤት እኔ ጋር የሀገር አሽሽ ነበረ።
ብዙ ኃጢአቴን ሁሉ ትቶ እንደገና ዕድል ሰጥቶ በምሕረቱ ያቆመኝ ያ ሰው እኔ ነኝ።
የመጀመሪያ ቀን በጣም ይከብድ ነበረ። ማለት ከባድ ነው። ስሜቱን መግለጽ እንዲህ በጣም ከባድ ነበረ። የመጀመሪያ ቀን የተጠቀምኩት 4 ኪሎ አካባቢ ነው። 4 ኪሎ ግሮሰሪዎች ነበሩ። እዛ አካባቢ ደግሞ የሚሰራ ዲጄ ጓደኛ ነበረኝ። እሱ ቤት ነው የተጠቀምኩት የመጀመሪያና አላውቅም የዚህን ያህል እንደዚህ ብዙ ነው ምናምን ምናምን ነገር ሳይሆን በቃ የሰጠኝን የተጠቀምኩት። ከተጠቀምኩኝ በኋላ ምንድን ነው ይሄ ነፍቼ አላቅም ለማለት ራሱ፣ አይ ነፍቼ አላቅም እንዳልለው ጭስ ነኝ። ይሄ style ኤም ይሄ ራስታ ምናምን አይነት mood ስለነበረ እንዴ ምናምን ይለኛል ብዬ ተቀብዬው ነፋው ማለት ነው በተደጋጋሚ። እና ነፍቼ ከወጣሁኝ በኋላ የመጀመሪያው ምግብ ነው የፈለኩት። በቃ ማለት ይሄ ሆዴ እንዳለ ባዶ ነው የሆነው፣ በቃ ባዶ። እና ምግብ ፍለጋ የሆነ ቤት ገባሁኝ። ስገባ ምንም የለም። ሌሊት 7 ሰዓት ምናምን ሆኗል። ቀጠልኩኝ፣ ሌላ ቤት ሄደ። ሌላ ቤት ሲሄድ ምንድነው 4 ኪሎ አካባቢ አለ ካንትሪ የሚባል ቤት፣ ካንትሪ የሚባል ቤት እና ባለቤቴም ታውቀዋለች። ጥብሱን በልተውት ደረቁ እንጀራ ቀርቶ ነበር ትሪው ላይ ማለት ነው። ምግብ ስጠይቃቸው የለም ብሎኛል። እና የመጨረሻ ጥብሱ የመጨረሻ ትእዛዝ ታዞ፣ ደንበኛም ስለነበር የመጨረሻ ታዞ ጥብሱን ፍሬ ፍሬውን በልተው እንጀራው ትሪ ላይ ነበረና በቃ እኔ የምፈልገው ሱቅ የለም ምን የለም ምንም የሆነ ታኮ የምታደርገው ነገር የለም። ቀጥታ እንትን ያልኩት ያንን ደረቅ እንጀራ አንስቼ አስገባው ማለት ነው። ከዛ ትንሽ ተንፈስ እንዳልኩኝ ከዛ ከልጁ ቤት እዚህ ያልኩ ቤት እስከመጣ ድረስ ያለው ፖሊስ ይታየኛል። በርቀት ነው ግን አቅርቦ ነው የሚያሳየኝ። እና ምንድነው የሆነ እንደዚህ ቀረብ ያለ ነገር ትልቅ አድርጎ ገዘፍ አድርጎ ነው የሚያሳይህና በቃ እየተጋጨው ምን እያልኩኝ ምን እያልኩኝ ነው እዛ ደርሼ እንትን ያልኩትና ከዛ በኋላ ያቺን ስሜት ወደድኳት። ያቺን ስሜት ወደድኳት። የተለያዩ ጓደኞች አሉኝ። እኔ እነሱ ሲጠቀሙ አልጠቀምም ነበር። ከዛ በኋላ በደንብ መጠቀም ጀመርኩኝ ማለት ነው። Class ላይ በደንብ ጀማዎችን አፍርተን በደንብ መጠቀም ጀመርኩ። ግን እያልኩ እያልኩ ሌላ እንትን ውስጥ ነው የገባሁት። በቃ አቅሜ እያለቀ፣ የምግብ አበላሌ ሁላ እየተቀየረ፣ በቃ ልብሴ ላይ ላይ እየቆሸሸ፣ ራሴን መጠበቅ እያቃተኝ እንደዚህ አይነት ነገሮች። እኔ እንደዛ አልነበርኩም። ሱስ ውስጥም ብሆን ቢያንስ ራሴን ጠብቅ ነበርና እንደዛ እየሆነ መጣ እና ከዛ በኋላ ረዥም ሂደት ሄደ ማለት ነው። በዛ mood ውስጥ ሆነን በአሺሽ ውስጥ።
ብዙ ኃጢአቴን ሁሉ ትቶ እንደገና እድል ሰጥቶ በምሕረቱ ያቆመኝ ያ ሰው እኔ ነኝ።
በዛው life ውስጥ እያለሁ እዚህ ቦሌ አካባቢ የሆነ ቤት እየጠጣን በሰላም ወደ ቤት ገብቻለሁ። ከገባሁኝ በኋላ ጓደኞቼ እንደገና ደውለው ጠሩኝና እስቲ ዛሬ ልሂድ ምናምን ነገር ብዬ ሄድኩኝ። ስመጣ እየተጨፈረ ነው፣ ምን እየተባለ ነው፣ አሁን እየተዝናናን እያለ አጋጣሚ ከሰው ጋር እንጣላለን እና ከሰው ጋር ተጣልተን ያ ሰው ቀጥታ ወጥቶ ፌዴራል ነው ያመጣብን። ፌዴራል አመጣ፣ እኛ ደግሞ ጦዘናል እና ቆንጆ ቆንጆ ዱላዎችን ቀምሰን አይ በቃ ሊረዳንም አልቻለም። የመጀመሪያው ደግሞ ፌዴራል ሲይዘ ይሄ ምራቅ ትፋ ነው የሚለው። ምራቅ ተፋ አለ። ምራቅ ተፋ የትም አይመጣም። አሺሽ ከነፋ ከየትም ልታመጣው አትችልም። እና አጋጣሚ ነው ያመጣብን። እንደዛ ሆነን እግዚአብሔር ከዛም አስመልጦኛል። ብታሰር በዛ ሰዓት የነበረው እንትን ከባድ ነበረ። ከዛም አስመልጦኛል። ጠርተውን ፌዴራል በደንብ አድርጎ ደብድቦናል ምናምን ነገር። ብዙ ጊዜ ነው ፌዴራል እንትን ያለንና ብዙ ጊዜ ነው በፌዴራል እንትን ያልኩት። አንድ ሁለት አይደለም። ብዙ ጊዜ ከፌዴራል እንትን ተርፍ ያለው፣ ከዱላውም ተርፍ ያለው፣ ከስሩም ተርፍ ያለውና አካሄዳችን በጣም ከባድ ነበረ። በተለይ አሺሽ ተጠቃሚ የነበርኩበት ሰዓት ላይ የምሰማውም የማዳምጠውም ታሪክ አልነበረም። የምፈራውም ታሪክ አልነበረም። ጨለማ አልፈራም፣ ጉልበተኛ ነኝ ቢል አልፈራም። ምንም የሚያስፈራኝ ነገር የለም በሰዓቱ ማለት ነው። አሺሽ ተጠቃሚ በነበርኩበት ሰዓት ላይ በጣም ከባድ ጊዜዎችን ያሳለፍኩት ማለት ብዙ ነገሮችን ቀምቶኛል። በዚህ ህይወት ውስጥ ብዙ ጓደኞችን ብዙ ጀማዎችን አፍርቻለሁ። በሄድኩበት ቦታ ስራዬም እንዲህ ክፍለ ሀገር field ምናምን ያስወጣኛል። በሄድኩበት ቦታ የሚገርም ነገር ይሄ እንዴት ነው ይሄ ተመቻችቶ መሀል ነው ሄጄ ቁጭ የምለው። እሄዳለሁ የሆነ ሀገር መሀል ላይ ነው ቁጭ የምለው። እሄዳለሁ የሆነ ሀገር መሀል ላይ ነው ቁጭ የምለው። እና እንደውም አንድ ጓደኛ በዛ አጋጣሚ ሱሱ ነው የሚከተለው አንተ ነው የምትከተለው አለኝ። በቃ የዚህን ያህል ታዝቦኝ ማለት ነው። በሄድኩበት ሀገር በቃ ጀት ጀት የሆኑ ሱሰኞች ነው የሚያጋጥሙኝ። በቃ ሰርቼ ብር ይዤ እመጣለሁ፣ አልመጣም፣ እዛው ነው የሚቀረው። በቃ ትራንስፖርት ሁላ አስልኬ ከቤተሰብ የምመለስበት ጊዜ አለ። ግን ብዙ ብር ተነጋግሬ ምናምን ምናምን ነገር ብዬ ነው የሚሄደው። ስመጣ ባዶ እጄን ነው የምመጣው። እና አንድም ከቤተሰብ መውጫ የሆነኝ አጋጣሚ ይሄ ነገር ነው። ከ field ሄዶ ሲመጣ የሰው ልጅ የሆነ ሳንቲም ይዞ መምጣት አለበት።
ብዙ ኃጢአቴን ሁሉ ትቶ እንደገና እድል ሰጥቶ በምህረቱ ያቆመኝ ያ ሰው እኔ ነኝ።
እየተጠቀምኩኝ የመጨረሻ ቀን እንትን ያልኩበት የጣልኩበት ሰዓት ላይ ራሱ የሚገርም ፖሊስ መጥቷል። እዛ የተከራየሁበት ሴትዮ ቤት ኪራይ አልፎባቸው 7 ቀን አልሰጠናቸው። 9 ሰው 10 ሰው ይዤ ስገባ ምንም አይሉ እና አይ ልጄ አይ ልጄ እኔም ልጅ አለኝ ምናምን እንደዚህ እያሉ ነው እንትን የሚሉትና 7 ቀን አለፈባቸውና መነጫነጭ ጀመሩ። እና ያን ጊዜ እሰጡታለሁ ምናምን እያል ግን እሳቸው ምንድነው ቀጥታ ፖሊስ ጣቢያ ሄዱና እንዲህ እንዲህ አይነት ነገር ይጠቀማሉ እና እንደው አንድ ነገር ብትሉልን ምናምን ብለው ፖሊስ ይዘው ይመጣሉ። እኔ ደግሞ አጋጣሚ የዛን ለታ የመጨረሻ በቃ አስጠልቶኝ በቃ ማለት መኖር እፈልጋለሁ። ባለቤቴም ውጪ ነበረች። ከእሷ ጋርም ያለን connection መልካም አልነበረም። በዛ በዛ ምክንያት ብዙ ምክንያቶች አሉ እና ቤተሰብ እኔ እንደሚጠብቀኝ አለመሆኔ በራሱ ያናደኛል። ከጓደኛ በታች መሆኔ ያናድደኛል። ስኬታማ ሰው አለመሆኔ ማለት በቃ አሁን ያለሁበት ህይወት ውስጥ ምን ምን ስሰራ ምን ስል ነው እዚህ ውስጥ የተገኘሁት ምናምን እንደዛ የጸጸት ልብ ውስጥ ስገባ ነው ሺሻን ምንድን ነው አሽሽ የጀመርኩትና ብዙ ጥያቄዎች የሚመለሱልኝ ይመስለኝ ነበረ በዛ አሽሽ እየተጠቀምኩበት በነበረበት ሰዓት ላይ። እና የዛ የመጨረሻ ቀን ላይ ግን አንድ እግሬ ፍራሽ ነው ቤት ያለውና አንድ እግሬ ይሄ ፍራሽ ላይ ነው፣ ሌላው part እንዳለ ሲሚንቶ ላይ ነው ያደረው የነጋው ማለት ነው። እና ጠዋት ስነሳ፣ ጠዋት አይበል ስገባም ሌሊት ነው በእርግጥ 9 ሰዓት ምናምን አካባቢ። ጠዋት ስነሳ ግን ደም ተፍቼ ቤቱ ደም በደም ሆኗል። እኔ ይሄ ጉሮሮዬ መናገር አይችልም ምናምን እንዲህ አይነት በጣም የሚደብር ስሜት ውስጥ ገባሁኝና በቃ ከዚህ መሞቴ ነው በቃ ማለት ከ family ጋርም ጥሩ connection የለኝም። በዚህ በዚህ ምክንያት ተራርቀናል። እሷም ባለቤቴም ውጪ ነበረች። ከእሷ ጋርም ሰላም አይደለውም። ስለዚህ ማንም እንትን የምለው ሰው የለም። ጓደኞቼም እንደምታያቸው ይሄ በማለት ይሄ የሞት ምድብ የሚባል አይነት እንትኖች ናቸው፣ ጓደኞች ናቸው። የሞት ምድብ ከነስሙ ራሱ የሞት ምድብ ነው የሚባለውና እንተላለቅ አይነት ነገር ነው። ማንም ይሄ ነገን አስቦ ነገን እንትን ብሎ ምናምን ምናምን ተስፋ የሚሰጥህ የለም። ዛሬን ይበላል፣ ዛሬን ይቅማል፣ ዛሬን ይጠጣል፣ ዛሬን ያጨሳል፣ ዛሬን ይኖራል፣ አለቀ። ከዛ በተረፈ ብዙ እንትን የሚላቸው friend ኦች አልነበሩኝም በሰዓቱ የነበሩኝና ያንን አሽሽ ጠዋት በቃ በዛ በድንጋጤ ተነሳው፣ ልሞት ነው፣ ከዚህ በኋላ ይሄን ነገር እንትን ማለት አለብኝ፣ action መውሰድ አለብኝ አልኩኝ። ጠራረኩኝና የሚቀር ምንም ነገር ቤት ውስጥ እንዳይኖር አድርጌ ሽንት ቤት ከከተትኩኝ በኋላ ተመልሼ ቤቱን አጸዳድቼ ምን ብዬ ሰንደሌን ገዝቼ መጥቼ ሲጋራዬንም ገዝቼ ለኩሼ እያጨስኩ እያለ ቤቱ ተንኳኳ ማለት ነው። ሲንኳኳ ፖሊስ ነው። ምንድን ነው ስንል አይ እንደዚህ እንደዚህ አይነት ነገር ተጠቁመን ነው ምናምን አሉ። እና በቃ ምንድን ነው ማለት ማን ያስጣለኝ እስክል ድረስ ማለት ነው። አንድ የዛለታ አሁን ላይ ነው አሁን ላይ ጌታ እንደረዳኝና ጌታ ሲጠብቀኝ እንደነበረ አሁን ላይ ነው ይሄንን ስሜት እንትን የማደርገው። ለዛም ነው ደፍሬ መመስከር የፈለግኩትና ለካ የጌታ ጥበቃ ነበረ፣ የጌታ ቸርነት ነበርና አውጥቼ ጥዬ 30 ደቂቃ አይሞላም ፖሊሶቹ ሲመጡ ተይዞ ቢሆን የምከፍለውን ዋጋ ሊደርስብኝ የሚችለው ቅጣት ብዙ ነበረ እና እግዚአብሔር ከዛ አስመልጦኝ እግዚአብሔርም ነው በቃህ ያለኝ። በዛ ምድረ በዳ እንኳን ብሆን ያልተወኝ እሱ ነውና የዛለታ እንደዛ አምልጫለሁ። ቢፈተሽ ፍራሹ ተገለባብጦ ምን ተብሎ እንደው መጀመሪያ እንደዚህ እንደዚህ ምናምን ከጥቆማው በፊት ቀጥታ ገፉኝ ገቡ። ቤቱን ነው እንደዚህ ያመሰቃቀሉት። ከሲጋራ ውጪ ሊያገኙ አልቻሉም። አይ ሲጋራው ነው mother ምናምን ነገር አለ። አይ ልጄ ማነው ፖሊሱን ሲጋራ አይደለም ይሄ ነገር እንትን ይበልና ፖሊሱ ጣቢያ ሄድኩኝ እንደገና መክረው ምን ብለው ምናምን ነገር በዚህ እድሜ እንደዚህ ምናምን ነገር አሉ፣ ለቀቁኝ። ከዛ በኋላ ሺሻ እንትን ምንድን ነው አሽሽን ቀስ እያልኩ ቀስ እያልኩ ለማቆም ችያለሁ በእግዚአብሔር እርዳታ።
ብዙ ኃጢአቴን ሁሉ ትቶ እንደገና እድል ሰጥቶ በምህረቱ ያቆመኝ ያ ሰው እኔ ነኝ።
አሽሹን ከመጠቀሜ በፊት ከማሚ ጋር ከባለቤቴ ጋር የነበረኝን እንትን ማውራት ነው የምፈልገው እና በእኔም በእሷም በጣም ከባባድ challenge ኦች ነበሩ። እኔን ከሱስ አወጣለሁ ብላ ነው፣ ሱሰኛ አልነበረች፣ ከሱስ አወጣዋለሁ ብላ ነው ወደ ሱስ ዓለም የገባችው። ብዙዎች ይነግሯታል፣ ቤተሰብ ጭምር ይነግራታል፣ ጓደኞቼ ይነግሯታል። ማለት አታውጪውም፣ በቃ አትቀይሪውም፣ ቀይረዋለሁ ብለሽ ብዙ ጊዜ ተነግሯል። እዛው ሱሰኛው ጓደኞቼ ራሱ አትቀይሪውም ማለት በቃ ራስሽን ሱስ ትገቢያለሽ ምናምን ነገር፣ ራስሽን ጠብቂ፣ እንደዚህ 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 እንደዚህ፣ እሱ እንዲህ አይነት ልጅ አይደለም ምናምን። መልካም የሆንኩላቸው ሰዎች እንኳን መልካሚን አልነበረም ሲነግሯት የነበረውና ዋጋ ከፍላ እዛ ውስጥ ገብታ እሷም ተጎጂ ብትሆንም በሰዓቱ ብዙ ጥራለች እና ያኔ የነበረን እንትን በጣም ከባድ ነበረ። ተጋብተን በምንኖርበት ሰዓት ውጪ ከመሄዷ በፊት የነበረው እንትን ውጪ እንዳልቅም ቤት ጫት ገዝታ ትጠብቀኝ ነበረ። ቡናውን አፍልታ፣ ሲጋራውን ገዝታ፣ ጫቱን እንትን ብላ ምናምን በቃ አዘጋጅታ፣ ከዛ ደግሞ እንዳይደብረኝ በቃ ማለት ይሄ ይተዋል፣ ፍቅር ሲሰጠው ይተዋል አይነት ነገር ውስጥ ስለነበር፣ ግን በአጋጣሚ እሷም እዛው ገብታ ሰምታ ቀረች ማለት ነው። እና ረዥም ጊዜ ከዛ ብዙም አልቆየችም። ልጃችንም እሷ እናት ጋ ነው፣ ብዙም እንትን አላለንም። እሷም ወደ ውጭ ሄደች ማለት ነው። ውጭ በሄደችበት ሰዓት ነው ብዙ ዋጋ የከፈልኩት፣ ብዙ ነገር እንትን ያልኩት ማለት ነው። እና ጂፒኤስ የመጣሁት በእሷ አማካኝነት ነው።
ብዙ ኃጢአቴን ሁሉ ትቶ እንደገና እድል ሰጥቶ በምህረቱ ያቆመኝ ያ ሰው እኔ ነኝ።
ጂፒኤስ ከመምጣታችን በፊት ብዙ ዋጋ ከፍለናል። በተለይ እሷ ከውጭ ከመጣችበት ሰዓት ጀምሮ፣ እሷ ከውጭ ከመጣች በኋላ በጣም ከባድ ነገር ውስጥ ገባው ማለት ነው። ስራችን ተበላሸ፣ ስራዬ ተበላሸ። ማለት በቃ ማለት እጄ ላይ የነበረው ነገር አለቀ። እሷን አረጋጋለሁ ስል ጭራሽ እንትን እያልኩኝ፣ እሷን አረጋጋለሁ ስንት እያልኩ ጭራሽ የኔ ነገር እየሞተ ነገራችን እየተበላሸ ሲመጣ ቀጥታ አጋጣሚ የ field ስራ መጣና የ field ስራውን ተቀብዬ የጌታ ምንድን ነው እንትን አላልኩኝም፣ እንደዚህ ነው እንደዛ ነው ምናምን አላልኩኝም። በቃ ቀጥታ ተቀበልኩኝ። ዋጋ ራሱ በማይመጥነኝና በማልፈልገው መንገድ ነው ስራውን ተቀብዬ ወደ በጭንቀት ምክንያት በቃ ይሄ ባለው እንትን በጭንቀት ምክንያት ቀጥታ ወደ ጋምቤላ ሄድኩኝ ማለት ነው። ስራው ጋምቤላ ነበረ። እዛ ቆየው። እዛ እያለሁ እሷ እዚህ ሆና ታመመች። ስትታመም ወደዛ ጠሯት ማለት ነው። ከዛ እዛ ቆይተን ጭራሽ ያለንን እጃችን ላይ ያለውን ቤታችንን ምናምን ሁሉ ነገር ብልሽትሽት ብሎ ነው የመጣ ነው። ስንመጣ ማረፊያ እንኳን አልነበረንም። የነበርንበት እንትን ሁሉ ነገር ተበላሽቷል፣ ባዶ ቀርቷል። ቀጥታ ወደ ወንድሜ ጋር ነው የወሰድኳት። ወንድሜ ጋር ወሰድኳት። አንድ እንዲህ ሳምንት ምናምን እንደተቀመጠ እነሱም ጥሩ እንትን አልነበራቸውም። አንድ ሳምንት የተቀመጥንበት ምክንያት ብር ይለቀቃል እናስተካክልና የራሳችንን ቤት እንገባለን ምናምን የሚል ነበረ። የሰራውበትም ብር አልተለቀቀም። ቤት እዚህ ጓደኛችን ነበር አስቀምጠን ይሄድ ነው። ጓደኛችንም በተባለበት ማለት አልነበረም። ማለት በቃ እቃውንም የሚያስይዘውን አስይዞ የሚሸጠውን ሸጦ ስልኩን አጥፍቶ ነበር የጠፋውና በጣም ከባድ ዋጋ ነው የከፈልነው። በቃ ማለት ዜሮ ላይ ነው የቀረነው። በቃ ይሄ ሁላ ማለት በጣም የሱሱ እንትን ብሎ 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 ምንድነው ይሄ ውጪ እስከ መውጣት already በቃ የሰው እጅ እስከ ማየት አደረሰን ማለት ነው። ስራ አለን፣ ሙያ አለን። ሙያ እና እንትን አቅሙ እያለን መስራት እየቻልን እንትን ማድረግ እየቻልን ራሳችንን መቀየር እየቻልን የማንችልበት ይሄ survive ማድረግ የማንችልበት አይነት ሁኔታ ውስጥ ሁላ ነው የገባነው። እና ጂፒኤስ ከመምጣታችን በፊት የነበረው ይሄ ነው። በጣም ከባድ ሁኔታ ውስጥ ነበርን። ለማውራት የሚከብድ ችግር ውስጥ ነበር። ለማውራት እንዲህ ሲወራ ቀላል ነው፣ ግን ከባድ ሁኔታ ውስጥ ነበርን። በቃ አጠቃላይ
ብዙ ኃጢአቴን ሁሉ ትቶ እንደገና እድል ሰጥቶ በምህረቱ ያቆመኝ ያ ሰው እኔ ነኝ።
ጂፒኤስ ስመጣ እሷ በራእይ አይታ ነው። ምንድነው ቲቪ አየች። እዚህ ቲቪ አየች። ማታ ቲቪ ካየች በኋላ ሁለት ሶስት ቻናል ነው ያየነው።
ከሁለት ሶስት ቻናል ሌሊት በህልሟ የመጣው እሱ ነበረ። GPS Prophet ሄኖክ እንደዚህ ምናምን ነገር አለች። እሺ ያ ብቻ እየተጓተትን መጣን። የግዴታ ስንመጣም ደግሞ መርቅነን የመጣ ነው። ከሰዓት ሰኞ ቀን ነበር አስታውሳለሁ። ሰኞ ቀን ነበረ። ጠዋት ጀበን 4 ሰዓት ጀበነን ወደ 10 ሰዓት አካባቢ ምናምን በቃ ምርቅን ብለን መስቲካችንን እንትን እያለን የመጣ ነውና የመጣን ቀን የተሰማን ስሜት ነበረ። ከዛ ፊት church እንሄዳለን እኔና እሷ ብዙም እንደዚህ እንትን ብለን ምናምን አይደለም እንትን የምንለው። የመጣን ቀን ግን እኔና እሷ ተስማምተን ተሳስቀን ነው ደስ እያለን የወጣ ነው፣ እየጨፈርን የወጣ ነው። ማለት ብዙ ችግሮች፣ ብዙ case ኦች፣ ብዙ እንትኖች አሉብን። የሚገርም GPS መተን መሄጃ እንኳን አልነበረንም። መሄጃ እና ምንድን ነው እሷ mother ጋር እሷ ቤተሰብ ጋር ነው የሄድነው። ማታ ስንሄድ አደርን። ከዛ በኋላ ሁለተኛ ሶስተኛ ቀን ላይ እንትን የሚያስብሉ አይነት እንትን አልነበሩም እና ከዛ በዛው እንትን አለን እና GPS ስንመጣ የነበረው የመጀመሪያ ቀን ከባድ እንትን ነበር፣ ከባድ መንፈስ ነበረ። በቃ ማለት በቃ ተስማምተን በፍቅር ነው የወጣ ነው ከእሷ ጋር እየተሳሳቅን እየጨፈርን በቃ በመሀል በመሀል እንትን እያልን ምናምን ነገር ነው የሄድነውና እንዳለችውም በቃ ትክክል እዚህ church የኛ ነገር ይፈታል፣ የኛ ነገር ይቀየራል፣ እዚህ ቤት ያለው ቅባት በትክክል እኛን ያገኘናል ብለን አመንን። ከዛ በኋላ መመላለስ ጀመርን። GPS መመላለስ ከጀመርን በኋላ ትንሽ እኔ ያስቸግራት ነበረ። ሰዓቴ ሲደርስ ትቻት ሁላ ወጣ ነበረ። የጫት ሰዓቴ ሲደርስ ትቻት እወጣለሁ። በቃ ጨርሺና እሁድ እሁድ በተለይ አያልቅም። አንዳንዴ 8 ሰዓት ምናምን እንደዚህ ያልፋልና በቃ አንቺ ጨርሺና እንትን በይ ጨርሺና ነይ ብዬ እኔ ወደ ጫቴ ሄድ ነበረ። ግን በተደጋጋሚ መምጣት ከጀመርኩ በኋላ Prophet ሄኖክ ደግሞ ከጸለየልን በኋላ ሱሱን ማቆም ችያለሁ ማለት ነው። Prophet ም አገልጋዮቹም treat ያደረጉን ነበረ። በጣም ደስ የሚል ነገር ነበር። ማለት ያንን እንክብካቤ ሌላ ቦታ ሄደናል እምልህ ሌላ ቦታ ሄደናል፣ ግን የዛን ያህል እንትን አላልንም። ይሄ ውስጣችን አልተቀበለውም። በቃ ውስጣችን አላረፈም። ያረፈው እዚህ church መተን ነው፣ Prophet ጋር መተን ነው። ከሱ ጀምሮ እስከታች ያሉ አገልጋዮች በጣም treat ያደረጉን ነበረ። ፊታቸው መልካም ነበር። በተለይ በዛ ሰዓት አሁን ሁሉ ነገር አልፎ ተቀይሮ ምናምን እንትን ነው እንጂ በዛ ሰዓት የነበረው ለእኛ ፈገግ ማለት በራሱ ሌላ ነበረ። GPS ላይ ግን ከዛም አልፎ ተርፎ ብዙ ነገር ነበር የሆነልን። ብዙ ነገራችን ተቀይሯል።
ብዙ ኃጢአቴን ሁሉ ትቶ እንደገና ዕድል ሰጥቶ በምሕረቱ ያቆመኝ ያ ሰው እኔ ነኝ።
በቃ በፊት ማለት በደንብ ሰርቻለሁ፣ ረጅም ጊዜ ሰርቻለሁ። ጥሩ ጥሩ ቦታ ሰርቻለሁ። ጥሩ ጥሩ ሰዎችን አውቃለሁ። ሰርቼ ግን ምንም በረከት አልነበረውም። ማለት እረፍት አልነበረኝም። ሳንቲም አገኛለሁ ማለት ቤት አስገብቼ የሆነ 10 ሺህ 20 ሺህ ምናምን እንደዚህ አስቀምጬ እንደዚህ እየተነሳ ያኔ እረፍት አልነበረኝም። ያኔ ሰላም አልነበረኝም። ማለት ቤት እንደዚህ አስቀምጠ ብር ቤት አስቀምጬ ልተኛ ነው የሚገባው፣ ላርፍ ነው የሚገባው፣ ልደሰት ነው የሚገባው፣ የፈለኩትን ያማረኝን ልበላ ነው የሚገባውና ቅሜም የሆነ ደስታ ላገኝ ነው የሚገባው የነበረው ማለት ነው በእንትኑና ያን እረፍት አላገኘሁትም። GPS ከመጣው በኋላ ግን already የአሰራር style ኤም ተቀየረ። ለስራ ያለኝ ሞራል ተቀየረ። ለስራ ያለኝ አስተሳሰብ ተቀየረ። ለራሴ ያለኝ ነገር ተቀየረ። ለቤተሰቤ ያለኝ ነገር ተቀየረ። ከዛ በኋላ ውስጤ እየተረጋጋ ሰላም እያገኘ መንፈሴ እየታደሰ ሲመጣ ስራዬን በአግባቡ መስራት ጀመርኩኝ ማለት ነው። አሁን ከበፊቱ በጣም የተሻለ ነው። ማለት እንደዚህ በቃል የሚገለጥ አይደለም። ትላንት የነበርኩበት ጨለማ በጣም ከባድ ጨለማ ነበረ። ማለት የምወጣው መስሎ በነገራችን ላይ ከዚህ ከሱስ ለመውጣት ብዙ አማራጮችን ተጠቅሜያለሁ። ጸበል ሄጃለሁ። እንደዚህ መጽሐፍቶችን አንብቤያለሁ። አጋዥ መጽሐፍቶችን ምናምን እንደዚህ ከሱስ ሊያወጡ የሚችሉ ነገር ራስን ሊቀይራሉ ብዬ የማስባቸው ራሴን ይቀይሩኛል ብዬ ጓደኞች መርጬ ሄጃለሁ። ግን እንትን ሊሆን አልቻለም። በእኔ ጥረት የምቀይረው ነገር ሆኖ አልታየኝም እና አላገኘሁትም እንጂ በቃ ጸበልም ሄጄ እንትን አልተፈወስኩኝም።
ጥሩ ጓደኞች መርጬም እንትን አላልኩኝም። ስራዬ ላይም በደንብ አትኩሬ እሰራለሁ ብዬ እንትን ብዬ ምንም ሊሆንልኝ አልቻለም። እና አሁን ላይ ግን Prophet ሄኖክ ከጸለየልኝ በኋላ፣ ለእኔም ለባለቤቴም ከጸለየልን በኋላ እረፍት አግኝቻለሁ፣ ሰላም አግኝቻለሁ። ማለት በቃ ቢያንስ አሁን ስራዬን በአግባቡ መስራት ችያለሁ። ቤቴን በስርዓቱ መምራት ችያለሁ። እንደ በፊቱ ጨቅጫቃ አይደለሁም፣ ነጭናጫ አይደለሁም። በፊት ጸብጸብ ነበር የሚለኝ በትንሹ በትልቁም ከባድ ነገሮች ነበሩ በፊት ላይ። አሁን ከዛ ማለት እዛ life ላይ በዛኛው ቤት ሆኜ፣ በዛኛው ዓለም ሆኜ ሳረጋቸው የነበሩ ነገሮች በሙሉ ሙሉ ለሙሉ አሁን ህይወቴ ላይ ተቀይሯል። ሙሉ ለሙሉ ተቀይሯል። ሙሉ ለሙሉ ሌላ ሰው ሆኛለሁ እና በጣም ደስተኛ ነኝ በዚህ።
ብዙ ኃጢአቴን ሁሉ ትቶ እንደገና እድል ሰጥቶ በምህረቱ ያቆመኝ ያ ሰው እኔ ነኝ።
የማስተላልፈው መልእክት በእርግጠኝነት ይህንን ቪዲዮ ሲያዩ ብዙ ጓደኞች ያሉ፣ ብዙ ሀገር ሄጃለሁ ብያለሁ በስራ፣ ብዙ ጓደኞች አሉኝ፣ ብዙ ጀማ አፍርቻለሁ። እዚህ አዲስ አበባ ላይ እንኳን ብዙ ጀማ አለኝ እና እነዛን የሚያውቁኝ ልጆች በሙሉ ማለት ነው አቅም እያላቸው፣ መቀየር እየቻሉ፣ መለወጥ እየቻሉ መንገዱ ለጠፋቸው በቃ ማለት እኔ አጋዥ ፈልግ ነበር፣ የሚቀይረኝ አጋዥ ፈልግ ነበር። እና ጌታን ከምንድነው ጌታ ቤት ስመጣ መቀየር እንደምችል ገብቶኛል። ገብቶኝ ግን በአንዴ እንትን አላልኩኝም። እና ምንድነው ጌታ ቤት እንድመጣ ወደ የጌታን ቤት እንዳውቅ ያደረገችኝ ባለቤቴ ውጭ እያለች በጨነቃት ሰዓት፣ በምጸልይ ሰዓት፣ በጨነቃት ሰዓት በጓደኞቿም ሊሆን ይችላል አላቅም፣ church እንዲሄድ ጠቁማኝ ነበረ። እና ለምንድን ነው እቺ ልጅ church እንዲሄድ የፈለገችው? እኔ ሃይማኖቴ አይፈቅድም፣ ለምንድን ነው እንደዚህ ያደረገችው ምናምን የሚል እንትን ሀሳብ ሰታኝ ነበረና ያ ሀሳብ ምንድን ነው የሆነው? ዩቲዩብን ማየት ጀመርኩኝ። ቲቪ ላይ ስከፍት እስቲ እንዴት ነው ይሄ ቻናል ምናምን ማለት በቃ ይሄ እንዴት ነው የጴንጤው ሃይማኖት ምናምን የሚለውን ነገር ማየት ጀመርኩኝ። ያን እያየው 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 ነው ብዙ ነገሮች እንትን እያሉ የመጡትና church ም እንድመጣ ድፍረት የሆነኝ ያኔ እሷ ሂድ ያለችኝ እንትን ነው፣ ሂድ ያለችኝ ቃል ነው አሁን ላይ ሆኜ እንትን አሁን ላይ እንድመሰክር ያደረገኝ። እና በእርግጠኝነት አሁን ይህንን ቪዲዮ ሲያዩ ጓደኞቼ መቀየር ይቻላል፣ መለወጥ ይቻላል። የትላንት የተናቅን ይመስለን ነበር፣ የተረሳን ይመስለን ነበር። ቤተሰብ በእኛ ምክንያት ማለት በቃ ብዙ አዝኖብናል፣ ብዙ ተከፍቶብናል፣ በቃ ተፍቶብናል። ብዙ ማለት በቃ ይሄ እንዴት ነው ራሳችን እንድንጠላ አድርገውን ይሆናል። ብዙ ብዙ ማለት ምክንያቱ እኛ ነን። ሱስ ውስጥ ስንሆን የማይታዩም ብዙ ነገሮች አሉ፣ የሚቀየሩ የማይመስሉ ነገሮች ብዙ ነገሮች አሉና ይቀየራል። እኔ እዚህ መጥቼ እንደተቀየርኩት ማለት ነው፣ ይሄ እዚህ መጥቼ እንደተቀየርኩት እናንተም እዚህ መጥታችሁ መቀየር ትችላላችሁ። በቃ ማለት መቀየር ትችላላችሁ። በእርግጠኝነት ብዙ ጓደኞች አሉኝ፣ ሲያዩኝም አሁንም እንደዚሁ እንትን ሳይሉ ማለት testimony ፌስቡክ ላይም ትላንትና እነ ቦብ ማርሌ ነበር የም post ተው። አሁን መጽሐፍ ቅዱስ ስ post፣ አሁን ቃል፣ አሁን ጥቅስ ስ post ብዙዎች እንትን ብለዋልና ይሄ ልጅ ተቀይሮ ነው፣ የምር ተለውጦ ነው ምናምን የሚል አይነት እንትን ውስጥ ገብተዋልና በእርግጠኝነት ይሄንን ሲያዩት ደግሞ የምር ተቀይሬያለሁ፣ በቃ የምር ተለውጫለሁ ማለት ልጄ ልጄ ማየት ጀምሬያለሁ፣ ትዳሬን ብያለሁ፣ ወደ ቤቴ ተመልሻለሁ፣ የውጭው ዓለም አስጠልቶኛል፣ በቃ ማለት ስራዬንም በአግባቡ መስራት ችያለሁ፣ ማለት ጥሩ አየር መተንፈስ፣ በቃ ሰላም የሆነ ህይወት መኖር ጀምሬያለሁ። እና እነዚህ ጓደኞቼ ይሄንን እንትን አይተው ቢመጡና ቢቀየሩ ደስ ይለኛል። እኔ ያገኘሁትን እድል ቢያገኙ ደስ ይለኛል። እና የሚሰሙ ጓደኞቼ እንዲመጡ ጥሪዬን አስተላልፋለሁ። Prophet ሄኖክ ማለት በቃ ለትውልዱ የተነሳ ነው። ማለት አሁን እኔን ቀየረ ማለት በእርግጠኝነት ይህንን ቪዲዮ ሲያዩ ደግሞ በእኔ ምክንያት ብዙ የሚቀየሩ ልጆች እንዳሉ እርግጠኛ ነኝ። ምክንያቱም እኔ ከባድ ማለት ይለወጣል፣ ይቀየራል ማለት ብዙ ሰው የተፋብኝ ሰው ነኝ። በቃ ብዙ የናቀኝ ሰው ነኝና እኔን መቀየር ከቻለ ብዙዎች በእርግጠኝነት ነገ ከነገ ወዲያ ማለት ለትውልዱ ያስነሳው ሰው ነው። በቃ ለትውልዱ ለዚህ ጊዜ የተሰጠን ሰው ነውና ብዙዎች ይቀየራሉ፣ ብዙዎች ይለወጣሉ። ማለት እንዴት ልግለጠው፣ ለጊዜው የተሰጠ ሰው ነው።
አሁን ላለነው ትውልድ፣ ለወጣቱ፣ በተለይ ከሱሱ ዓለም ለሚመጣ እንደኛ ላለ ለተረሳ ለተናቀ እሱ ትልቅ በር ሆኖልናል። እሱ ትልቅ ድምፅ ሆኖልናል። በእርግጥ እንደዚህ ቻናልም ሳይከፍት በፊት ሰምቻለሁ። እንደዚህ አይነት ሱሰኛ የነበረ አገልጋይ ነበረ፣ እንደዚህ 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 የሚል ጥቆማ ምናምን ሰምቼ አውቃለሁ እና ለመምጣት እድሉንም አላገኘውም እንትኑንም አላገኘውም እና ዛሬ እድሉን አግኝቼ እውነት እንደተባለው ፍጹም ተቀይሬያለሁ። በሱ ምክንያት ማለት ነው። ለትውልዱ ያስነሳው ትልቅ አገልጋይ ነው። ጌታ ዘመኑን ይባርክ። ይሁን አለ ሆነ።